በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድና የተከበራችሁ የልዑል እግዚአብሔር ቤተሰቦች እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? እንደ የሰዓት አቆጣጠራችሁ ሰላም እግዚአብሔር ከእናንተ ጋር ይሁን። እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ለዐቢይ ጾም አደረሳችሁ አደረሰን። እግዚአብሔር አምላክ ጾሙን የሰላም የፍቅር የአንድነት ጾም ያደርግልን፣ የበረከት ጾም ያደርግልን። አሜን እያልኩኝ በዐቢይ ጾም መግቢያ የተሰጠ ትምህርት የሚል ካነበብኩት ላካፍሎት ይዤላችሁ ቀርቤያለሁ። እስከ ዝግጅቴ ፍጻሜ አብራችሁ ትሆኑ ዘንድ በአክብሮት ጋብዛችኋለሁ። በስመ ሥላሴ። በዐቢይ ጾም መግቢያ የተሰጠ ትምህርት። እግዚአብሔር ቤተ ክርስቲያን እንደዚህ በልጆቿ ስትደምቅ እናንተም ጉባኤውን ለመታደም ደስ ብሏችሁ ተሰብስባችሁ ስትመጡ አይቼ ሐሴት አደረግሁኝ፣ ደስም አለኝ። ፊታችሁ እንዴት በደስታ እንደ ተመላ ስመለከት ጠቢቡ ልብ ደስ ሲለው ፊት ይበራል እንዳለው ልባችሁ ምን ያህል እንደ ተደሰተ ተገነዘብሁኝ። መጽሐፈ ምሳሌ ምዕራፍ 15 ከቁጥር 13። በመሆኑም ዛሬ ማለዳ የተነሳሁት ከወትሮ በተለየ ትጋት ነው። ይኸውም ይህን መንፈሳዊ ደስታ ከእናንተ ጋር እንድካፈልና ቀጣዩ ወራት ቁስለ ነፍሳችሁ ድህነት የሚያገኝበት ወርሃ ጾም መሆኑን አበስራችሁ ዘንድ ነው። የሁላችንም ጌታ ልዑል እግዚአብሔር ልክ እንደ ደግ አባት ባለፉት ወራት ለሰራነው ኃጢአት ስርየት እናገኝበት ዘንድ ሽቶ መድኃኒት የሚሆን ቅዱስ ጾምን አዘጋጅቶልናልና። ስለዚህ የነፍሳችን ጠባቂ እግዚአብሔር የሕማማችን ፈውስ የምናገኝበትን መድኃኒት ስላዘጋጀልን እያመሰገንን ወርሃ ጾሙን ደስ ብሎን ልንቀበለው ይገባናል። ከእኛ መካከልም ጾም በመግባቱ አንድስ እንኳ የሚከፋ ወይም የሚበሳጭ ሊኖር አይገባም። ወርሃ ጾሙን እንዲህ ደስ ተሰኝተን መቀበላችን አይተውም አሕዛብ ይፈሩ አይሁድም ይራዱ። በእኛና በእነርሱ መካከል ሰፊ ልዩነት እንዳለ አይተውም ይማሩ። የእግዚአብሔር ቤተ ክርስቲያን በዓል የምትሰራው ምዕመናንን ራሳቸውን መግዛት እንዲችሉ በበጎ ምግባር ያጌጡ ያሸበረቁ እንዲሆኑ እንደሆነ፣ እነርሱ ግን በዓላትን የሚያደርጉት በዘፈንና በስካር ይህንም በመሰለ በሌላ ጸያፍ ግብር ለመንከባለል እንደሆነ ለይተው ይወቁ። በእርግጥም በዓል ተከበረ የሚባለው ሰዎች ነፍሳቸውን ካዳኑበት፣ ውስጣዊ ሰላምንና ፍቅረ ቢጽን ገንዘብ ካደረጉበት፣ ዕለት ዕለት ከሚያጋጥማቸው የነፍስ መታወክ ካረፉበት፣ ያለ ሁካታና ጋጋታ እንዲሁም እንስሳትን በማረድ ከልክ በላይ ከሆነ መብልና መጠጥ ርቀው ያከበሩት እንደሆነ ነው። ከዚህም በተጨማሪ በዓል ተከበረ የሚባለው አርምሞና ጸጥታን፣ ፍቅርንና ደስታን፣ ሰላምና ራስ መግዛትን እንዲሁም ሌሎች እዚህ መዘርዘር የማንችላቸው ብዙ ምግባር ትሩፋትን ገንዘብ ያደረግንበት እንደሆነ ነው። ቅዱስ ዮሐንስ አፈወርቅ ኦሪት ዘፍጥረት መጽሐፍ ይላል። ቃሉ ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ለአምላካችን ስሙ ለዘላለም የተመሰገነ ይሁን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ለመስቀሉ ክብር። ይቆየን።